ከቶ አይንካሽ ክፉ፣ ጸጋ በረከቱን ያዝንብልሽ በጤና። ከዚህ በላይ የምለው ምንሳለና? ጎኔን አመመኝ ስትይ እኔንም ይሰማኛል፣ ልቤን ተሰማኝ ስትል የእኔም ልብ ይሸብራል።
ሰላም እንዴት ናችሁ? ውድ የዩቲዩብ ቤተሰቦቻችን፣ ዛሬ እንግዲህ በአዲስ ታሪክ ተመልሰናል። ያው እንደምታውቁት የኢንስታግራም account ኣችን description box ላይ ያለላችሁ እና ገብታችሁ ታሪካችሁን መላክ ትችላላችሁ።
የአንቺን ስቃይ ያገር ማየት ሌላ ቀን የለኝ።
Like፣ share፣ subscribe በማድረግ አግዙ። ሰላም፣ እስቲ ወደ ታሪኩ። ሰላም እንዴት ናችሁ? ዛሬ ለየት ያለ ነገር ነው የምነግራችሁ። ዛሬ የምነግራችሁ የኔን የወጣትነት ታሪክ ነው። እንደምትማሩበት ተስፋ አደርጋለሁ። የ12ኛ ክፍል ተማሪ ነበርኩ። እናም ጎበዝ ተማሪ ነበርኩ። ዩኒቨርሲቲ ድሬ ደረሰኝ። ከዛም መሄድ አልፈለግኩም ነበር። ነገር ግን ጓደኞቼ life ማየት አለብሽ ምናምን አሉኝ እና ሄድን፣ አሳመኑኝ። ከዛም ቤተሰቦቼን አሳምኜ ሄድኩ። ነገር ግን እንደጠበቅኩት አልነበረም። ሳላስበው ሱስ ጀመርኩ። ከዛም ከብዙ ወንዶች ጋር የተለያዩ ግንኙነቶችን ፈጸምኩ። የዛኔ ነበር የኔ ህይወት ወደ ሲኦል የተቀየረው። ሁለተኛ ዓመት ተማሪ እያለሁ አረገዝኩ። ማስወረድ ፈራው። አባቱም ትቶኝ ሄደ። ከዛም ወደ ቤተሰቦቼ ተመለስኩ። አሁን ልጄ የሁለተኛ ክፍል ተማሪ ነው። እኔም ለልጄ ስል ትምህርቴን አቁሜ ቡና ጠጡ እየሰራው እየኖርኩ ነው። በእኔ የደረሰ በማንም አይድረስ ለማለት ያህል ነው። ካንዛውዘውባችሁ በጣም ይቅርታ። እንደምትማሩበት ተስፋ አደርጋለሁ ትላለች።
እስቲ ምንድን ነው አጠር አድርገህ?
እንደዚህ የሚሉላት አልጠራ ቤት
ዩኒቨርሲቲ ተማሪ ናት።
ቆይ ልንገርህ፣ የዩኒቨርሲቲ ተማሪ ናት።
እሺ።
መጀመሪያ 12ኛ ክፍል ተማሪ ነበረች እና በጣም የሚጋ ተማሪ ነበረች። እንትን ደረሳት ድሪ። ከዛ አልሄድም እዚሁ ነው የምማረው ምናምን ተማሪ አሏት family ዎቹ። ጓደኞቿ ደግሞ እዛ ደስ የሚል life አለ life እኒ ምናምን ነገር፣
ከዛ ለ life ብላ ሱስ ውስጥ ገባች ነው።
አይ life እኒ ምናምን እና ለትምህርቱም እዛ ነው የሚሻለው እንሂድ ሲሏት family ዎቿን አሳምና ሄደች።
እሺ።
ከዛ እዛ ሄዳ ሳታስበው ሱስ ውስጥ ገባች። ስለ በቃ ከጓደኞቿ ጋር ምናምን ሱስ ጀመረች።
እሺ።
ከዛ ከብዙ ወንዶች ጋር እንትን ማለት ጀመረች። ዩኒቨርሲቲ አይደል መጨማመር ምናምን ጀመረች።
እሺ። እሺ።
ከዛ የሆነ ሰዓት አረገዘች። ከዛ ማስወረድ ምናምን ፈራች። አባትየውም ጥሏት ሄደ፣ እዛው ዩኒቨርሲቲ ማለት ነው፣ ሸመጠጠ ማለት ነው። ከዛ family ዎቿ ጋር መጣች ምናምን ልጇን ወለደችው እና በቃ ለልጇ ስትል እያስተዳደረችው ልጇን።
ቡና ጠጡ እየሰራች እየኖረች ነው። አሃ፣ እና ተማሩ ነው ከኔ ታሪክ።
እና ከኔ ታሪክ ተማሩ፣ ህይወቴ ሲኦል ነው የሆነብኝ አሁን ነው የምትለው፣ ይጠብቃችሁ ነው የምትለው።
እግዚአብሔር ከእንደዚህ አይነት ህይወት ይጠብቃችሁ።
አሜን አሜን። ምን ተማርክ ልዑል ከዚህ ታሪክ?
እኔ በዚሁ ሰሞኑን እያሰብኩት ያለ ነገር ቢኖር ምን እንደሆነ ታውቃለህ? መድኃኒዓለም እግዚአብሔር ከጸጸት ህይወት ያውጣ
አሜን።
እንጂ በጣም እኮ ከባድ ነው። መድኃኒዓለም አሁን እኮ ዘላለም አለሟን እኮ ውስጧን እየበላት የሚኖር ታሪክ እኮ።
አንተስ ምን ተማርክ?
እንዴ አልጨረሰም፣ አስጨረሰ።
ነው እንዴ የጨረስክ መስሎኝ።
እና ስለ አሁን ይሄንን ምንም normal ነበረ። በቃ ታግሳ ብታልፍ የሆነ የጓደኞቿን እንትን ምናምን ብላ ብታልፍ ምናምን አይነት ነገር peace ነበረ። ግን በቃ ምንም የሆነ ለሆነ ለተወሰነ ቀናት ለሆነ ደስታ ምንም አብሯት አሁን ላይ አብሯት ለሌሉ ጓደኞቿ ብላ የማይሆን ነገር ውስጥ መግባት ማለት ይሄ ከባድ ነገር እና እኔ በጣም ምን እላለሁ፣ በቃ ከባድ ነገር።
ምን ተማርክ እንዴ?
የተማርኩትማ በቃ የሆነ regret ማታረግበትን life ለማሳለፍ ያለህን time በአግባቡ መጠቀም ነው።
እንዴት ማለት ያለህን time በአግባቡ?
ያለህን time በአግባቡ መጠቀም ማለት አሁን ለምሳሌ ጓደኛ አሁን አብሯት ለሌሉት ጓደኞቿ እሷ አብራ እዛ አብራ እንትን ማለቷ ሱስ ውስጥ መግባቷ ምናምን ጥፋት ነው። ስለዚህ በቃ time ን በአግባቡ መጠቀም ነው። ትምህርት ብለህ እስከሄድክ ድረስ አርፋ ትምህርቷን ተምራ እንትን ምናምን ብትል ኖሮ time ሟን ብትጠቀምበት ኖሮ እዚህ አትደርስም። እዚህ እንደዚህ የተመሰቃቀለ ህይወት ውስጥ ገብታ አትኖርም ብዬ አሰብኩኝ። ግን እኔ ለአንቺ መልእክት ማስተላለፈው ነገር ቢኖር ምንድነው፣ ተስፋ ባትቆርጥ ጥሩ ነው።
አይ
እንዴ ኧረ
እኔ አሁን ጽሁፏ ላይ
አልቆረጠችም።
ቆረጥኩኝ የሚል ነገር የላት ተስፋ።
ኧረ አንዴ አስጨርሱኝ በመድኃኒዓለም።
እንደውም መልካም ተስፋ ያላት ሰው ለእኛ ራሱ ወደፊት ተማሩ ብላ።
አይ እኔ ጽሁፏን እኮ ሳነበው እንትን አይቼበት የሆነ ተስፋ መቁረጥ ያየሁበት መሰለኝ።
ኧረ እኔ ደግሞ ይቅርታ፣
ስለ ቡና ጠጡ እየሰራው ነው እግዚአብሔር ከእንደዚህ አይነት ከኔ ተማሩ ከእንደዚህ አይነት ህይወት ይጠብቃችሁ ምናምን
እና
እኔ ደግሞ ተስፋ ነው ያየሁባት።
ስትል ነው።
ለሚመጣው generation ትምህርት እያስተማረች ተስፋ ነው እንጂ ተስፋ መቁረጥ አላየሁባትም።
ኧረ እኔ ለሚመጣው ለራስ
ልጅ አላት። ልጇ ተስፋዋ ነው።
እሺ የራስን ሀሳብ ጨርስ
ሌላው ቢቀር ልጇ ተስፋዋ ነው።
ለላይፏ ነው እየገባብኝ እኮ ነው እኔ እንዲህ ላውራ።
ጨርስ። እሺ
እና ምንድነው ተስፋ መቁረጥ ውስጥም ከሆንሽ እግዜር ቀን አለው ያልፋል። እና የተሻለ ጊዜ የተሻለ እድል ካሳለፍሽው ካባከንሽው እድል በላይ ካባከንሽው ጊዜ በላይ እድል ይመጣል ባይ ነኝ።
እኔ የተማርኩት ምንድን ነው፣ በቃ አለ አይደለ ይሄ በ group እንዲህ በጀማ ምናምን ኑ እንደዚህ እናድርግ crowd ኡን አለመከተል እኔ የተማርኩት። ነይ እንደዚህ እናድርግ ሲሏትም በሄዷ የዚህ ሻውን ትልቁ ጥፋቱ ብዬ እኔ የማስበው ነይ እንሂድ ብሎ ሲሏት በሰው መመራቷ እና እንደ teenager ደግሞ ስትሆን ከባዱ ነገር በሰው መመራት ነው የሚከብድ። ሁሉም ሰው የሆነ ሁሉንም እየተከተለ ነው የሚሄደው። ኑ ምግብ እንብላ እንሄዳለን እንበላለን እንደዚህ ነው። እና ራሳችሁን ሁኑ፣ ራሳችሁን ተከተሉ፣ ራሳችሁን አስቀድሙ ማለት ነው እኔ የምፈልገው። ከዚህ የተማርኩት ይሄንን ነው፣ ማስቀደም እንዳለብን ነው የተማርኩት።
ጓደኛን መምረጥ
እኔ ብዙ ነገር ነው የተማርኩት ከዚህ እንትን። የመጀመሪያው እንትን ነው ጓደኛ መምረጥ፣ ጓደኛ ወሳኝ ነገር ነው፣ ጓደኛ መምረጥ። ሁለተኛው ነገር ደግሞ እንትን አላማችሁን ማሰብ ነው። ምንም እነሱ ገፋፍቶሽ ብትሄጂ ዩኒቨርሲቲ ብለሽ እስከሄድሽ ድረስ እዛ ሱስ ምናምን መሳሳት ምናምን አላማሽን ብታቂ ለ family ዎች መጨነቅ ምናምን የወደፊት እንትንሽን ብታስቢ የሆነ እንደዚህ አይነት ስህተት አትሳሳችም ጀጅ እያደረኩ ሳይሆን ነበረ ነው ለማለት ያህል ነው። እና ደግሞ አንቺም ስህተትሽን ታውቂዋለሽ በሚለው ነው። እና ደግሞ ይሄ ከፈጣሪ ጋር መጣላት ነው እንደዚህ አይነት ነገር እና ወደ ፈጣሪ መመለስን ተምሬያለሁ በዚህ እንትን። ሌላው ደግሞ እንደዚህ ከወንድ ጋር እንትን ማለት ምናምን ሱስ ምናምን እንደማይጠቅምም ከታሪኩ ተገንዝቤያለሁ። እና እኔ እንትን የምለው በቃ እኔም የተሰማኝ ምንድነው ይሄ አንድ ስህተት ብዙ ነገሮችን እንትን እንደሚያመጣ ብዙ consequence ኦችን እንደሚፈጥር ነው። በአንዱ ስህተት ምክንያት ብዙ ነገር መዘዝ እንዳለው ነው ከጀርባው። አሁን የአንቺ ስህተት መሄድሽ አይደለም ስህተቱ መሄድሽ ሳይሆን እነሱ need ስላሉሽ መሄድሽ አይደለም ስህተቱ። በቃ ትክክል ልትሆኚ ትችያለሽ፣ ግን ስህተቱ እዛ ጋር ሄደሽ ያ ነገር ነው የሳትሽው፣ እዛ ያለው life ነው እንጂ የሳትሽው መሄድሽ አይደለም። እና በአንዱ ስህተት ምክንያት ሁሉም ነገር ነው እንትን ያለው። በዛ ላይ ጎበዝ ተማሪ ነበረሽ፣ ብዙ አላማ ነበረሽ ምናምን እንደተረዳሁት ህይወቴ ሲሆን ሊሆንብኝ ምናምን ያለችው ለዛ ነው።
እኮ አያ ተስፋ መቁረጥ ያልኩ እዚህ ጋር ነው
ተስፋ ቆረጥ ብዙ ተስፋ መቁረጥ ሳይሆን የሆነ በቃ አሁን የመጣውን መቀበል አለብሽ። ምክንያቱም
እና የተሻለ ጊዜ እንዳለ ማመን ነው።
በቃ ምንም ማድረግ አይቻልም። አሁን ወደ ፈጣሪ መመለስ ነው።
እኔ ደግሞ ተስፋ የሚሆናት ነገር አለ በእጇ ብዬ ነው።
ልጇ
አይ ስለ አሁን ተስፋ መቁረጥ እኮ ያልኩ ምን እንደሆነ ታውቃለህ? ልጅ ይዛ አሁን ቡና ጠጡ መስራት ማለት አስበው
እንዴት?
ልጅ አሁን ኑሮ አለ ስለ ልጅ ወልደህ አይደለም ልጅ ወልደህ እኮ ለራስህ እንኳን አስበዋል ቡና ጠጡ መስራት።
እሷ የምትለውን እኮ የኔን ትምህርትም አቆምኩ ለልጄ ስል በቃ የእሷን ህይወት ሙሉ end up አደረገችው ማለት ነው።
ዩኒቨርሲቲ ስንት ተስፋ የነበራት ልጅ
ወደ ልጇ ህይወት ገባች።
ግን ደግሞ አንድ ተስፋ አላት፣ ትልቅ ልጅ አላት እና ልጇ ተስፋ ይሆናታል ብዬ ነው እኔ ተስፋ አትቆርጥም ያልኩት ለዛ ነው።
አዎ ግን ያው ወጣት ስትሆን አንተ ብትወልድ አስበው ልጄ ተስፋ ይሆነኛል ትላለህ።
ብቻ የተሻለ ጊዜ እንዳለ
እንደዛ ለማለት ፈልጌ ነው። አይ ምሳሌ ነው ብቻ እንትን
እሺ ቶሎ።
ብቻ እኔ የምለው አሁንም ቢሆን አልረፈደም፣ እግዚአብሔር አለ። አሁንም ወደ እግዚአብሔር መመለስ ነው። በቃ ስህተቶችሽን አምነሽ መቀበል ነው። ምንም ማድረግ አይቻልም እንደዚህ አይነት ነገር ላይ። እና እንግዲህ በቃ የዛሬው እንትናችን ይሄን ይመስላል። ከዚህ ታሪክ እንደተማራችሁ ተስፋ አደርጋለሁ። ወጣቶች፣ teenager ኦች እባካችሁን የምትሳሳቱ ስህተት ለመቀነስ ሞክሩ። የዛሬው ቪዲዮአችን ይሄን ይመስል ነበር። በቀጣይ ቀን እስክንገናኝ መልካም ቀን።
ቻው።